ስሞትላችሁ አታፍሩም? እንደው ምን ጉድ ነው? ምን አይነት ዘመን ላይ ነው የደረስነው? ሰውየው ላይ ፎቶ ሲናገር አይቼዋለሁ። ምን ሆናችሁ ነው ግን ኢትዮጵያኖች? እንዲህ እሷ ፈቅዳ ለወደደችው ባሏ ለምንድን ነው ግን እንደዚህ የምትሆኑ? ለምንድን ነው በሰው ህይወት ታሪክ ላይ የምትገቡት? እንዴ ፈቅዳ እኮ ወዳ ነው ያገባችሁ። እግሩ የሚቆረጥ ምኑ የሚቆረጥ ወዳ ፈቅዳው ነው። እግዚአብሔር አምላክም ዋጋ ይከፍላታል ልጅቷ። በዛ መልኩ ተቀብላ ወንድ ልጅ አግብታ ለምትኖር ልጅ ለምንድን ነው የምትወርዱባት? ምን አገባችሁ? እሷ ፈቅዳ እሷ ወዳ ላገባችሁ ምን አገባችሁ? እንደው ኢትዮጵያኖች እግዚአብሔርን አትፈሩም? 8ኛው ሺህ መድረሱን ያወቅኩት በዚህ ነው። እግዚአብሔርን why ነው የምታሸማቅቋት? Why እንዴ እግዚአብሔር የላይኛው ጌታ ይፍረድባችሁ። እግዚአብሔርን why ከነንትኑ ወጥቶ ከእናንተ ጋር ሲነጋገር ስላየሁት በጣም ነው ያዘንኩት። ምን ሆናችሁ ነው ግን? ለብር ታግባው ለብር አላገባችሁም እናንተ። መንገድ ላይ ቆማ እሙሟን ከምቸረችር እሱን አግብታ ብትኖር እሷ ላልተጠየፈችው ምን ያገባችኋል? እሷ ፈቅዳ ላገባችሁ ምን አገባችሁ እናንተ? ለብር አገባችሁ ታግባው። ብር ለማግኘት አይደል እንዴ ዱባይ ላይ ቂጣችሁን ቸርችራችሁ የምትኖሩት? እንዲሁ ኢትዮጵያኖች ስሞትላችሁ አታፍሩም? እንደው ምን ጉድ ነው? ምን አይነት ዘመን ላይ ነው የደረስነው? ሰው
ሰላም ጤና ይስጥልኝ። ውድና የተከበራችሁ የዘምዘም ጉራጌ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። አይ ጉራጌ ጉራጌ ሮማን ተሰማ የኔ ባትሆኝ ይቆጨኝ ነበር። አንዳንድ ጊዜ እኮ እኛ ጉራጌዎች ሀቅ ሀቁን ነው የምንናገረው። ሀቁን ከመናገር ወደኋላ አንልም እና ይሄንን በምስሉ ላይ የምታዩት እጁና እግሩ የተቆመጠ ባለ ሀብት ነው፣ ሚሊዮነር ነው። እች ልጅ እንግዲህ ወዳና ፈቅዳ አግብታው በምን መልኩ እንዳገባችው፣ በምን መልኩ እንደተገናኙ፣ እንዴት ልታገባው እንደቻለች የራሷ ታሪክ ይኖራታል። ገባችሁ አይደለ? ብዙ ጊዜ እኛ ኢትዮጵያውያኖች የሰውን ጉድ ስንፈተፍት የራሳችን ጉድ ይወጣብናል። አንዳንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም የሰውን አይብ አትከታተሉ፣ የእናንተን አይብ ደግሞ አላህ በሌላ መንገድ ያወጣዋል ብለዋልና ቃል በቃል። ስለዚህ ሮማን ተሰማ በጣም የተናገረችው ንግግር አስደስቶኛል። የምሬን ነው። እኔም ልክ እንደሷ መልስ ሰጥቼ ነበረ ቲክቶክ ላይ ቅድም ማለት ነው። ብዙዎቻችሁ duet አድርጋችሁታል እንደውም እና በጣም ከባድ ነው። በቃ አለቀ። በሰው ህይወት አትግቡ። የሰውን ህይወት እያየን ነው እኛ ወደኋላ የቀረ ነው። አለቀ። ህይወት ይቀጥላል። ይቺ ልጅ ሜዳ ላይ ቁጭ ብላ ዱባይ ላይ ዝም ብላ ለማንም ለባንጋሊ በ50 ብር በ20 ብር ከምትቸረችር በቃ አንድ ሰው አግብታ ብትኖር ምንድን ነው ችግሩ? በቃ እንኳን አገባች። ይሄ እኮ የፈጣሪ ስራ ነው። ቁምጥና የፈጣሪ ነው፣ ከዘር የሚመጣ አይደለም። አይደለ እንዴ? በቃ ይሄ የፈጣሪ ስራ ነው። በፈጣሪ ስራ አትግቡ። በቃ ኃጢአት እኮ ነው። አንዳንድ ጊዜ ቲክቶክ ላይ ካካካካካ ኢትዮጵያዊ ወንድ አጥታ ነው ወይ ካካካካካ ይሄን ያህል ስትሳለቁ ነበረ። እባካችሁ እባካችሁ የእኛ ኃጢአት አንዳንድ ጊዜ እናቴ ምን ትላለች? አትሳቁ፣ የተሳቀ ነገር ይመጣል፣ በርቸ በራር በሉ፣ በርቸ በላል በሉ ትላለች። በጉራጌኛ በርቸ በራር ማለት ያኔ ይቅር በለኝ ይቅር በለኝ እንደማለት ነው። ገባችሁ? እና ምንድን ነው ምን ጉድ ናችሁ እናንተ? ምን ተአምር ናችሁ? በቃ እሷ ወዳ ፈቅዳ ነው የምትኖረው ያገባችሁ። እኛ ለእሷ አንኖርላት፣ የእሷን ህይወት አንመራላት። ታዲያ ምን ቤት ናችሁ? ረ ብስምላ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዘሙካ ቤተሰቦች፣ ለቤቴ አዲስ የሆናችሁ በቅንነት subscribe፣ like፣ share በማድረግ እናንተም የተሰማችሁን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ ሮማን ተሰማ እንዳለችው በ live ገብተው በጣም ተማሩ። ኢትዮጵያውያኖች ይህን ያህል ሰው ትጠላላችሁ ወይ? ይህን ያህል በቃ ዘረኛ ናችሁ ወይ? ይህን ያህል እኔ ምን በድያችሁ ነው? እኔ ወድጄ አይደለም፣ ከጊዜ በኋላ የመጣብኝ ነገር ነው። እንደዚህ ነው ወይ የምትቀበሉኝ ብሎ ምር ብሎ ስቅስቅ ብሎ ሲያለቅስ ነበረ። አካለ ጎዶሎ የሆነ ሰው ከፈጣሪ እንግዲህ የመጣበት መዓት ነው እንጂ ወዶ አይደለም። ይሄ ሰው ፈልጎት አይደለም። እኛም ነገ ምን እንደሚገጥመን አናቅም። ከዘር የተላለፈብን ቁምጥና ባይሆንም በመኪና አደጋ በተለያየ ነገር እንደዚህ አይነት ነገር ሊያጋጥመን ይችላል። እያየንም ነው። በተለያየ ነገር አካለ ጎዶሎ እየሆኑ በውትድርና፣ በመኪና አደጋ፣ በተለያየ ነገር ማለት ነው። ከጊዜ በኋላ የሚመጣብንን አናቅም። እባካችሁ ሚዲያ ተመቸን ብላችሁ ወይንም ደግሞ ይህንን ነፃ ዋይፋይ ተመቸን ብላችሁ ስታራግቡ ነበረ። ዮናስ ሙሉነህ የሚባል ደግሞ የመላጣ ይሄ ጭገሩን ከእንትኑ ስር አውጥቶ ጭንቅላቱ ላይ ከተከለ በኋላ አስተሳሰቡ እንደ ቂጥ ነው የሚያስበው። የቂጡን ጸጉር ወደ ጭንቅላቱ ከተከለ በኋላ ማለት ነው።
ወንድ አጥታ ነው ወይ እንደዚህ ብላ ነው ወይ? እንዴ ሰው የፈለገውን ነገር ወደ ሚዲያ ይዞ መጣ። በቃ አለቀ። አራት ነጥብ። ምንድናችሁ እናንተ እንዴ? أعوذ بالله كنت من الظالمين። ኧረ በጣም ታሳፍራላችሁ። Seriously guys፣ በጣም ነው የምታሳፍሩት። በቃ እሷ ወደደች፣ ፈለገች፣ አደረገችው። خلاص አለቀ። እናንተ አትኖሩላትም። ኢትዮጵያዊ ጠፍተው ነው ኢትዮጵያዊ ጨከን። የእኛም አስመሳዮች አየናችሁ እኮ ኢትዮጵያውያኖች አየናችሁ። በቃ ሰው ከተመቸው ጋር የሴት ገንዘብ እየበላችሁ አረብ ሀገር ኢትዮጵያውያኖቹ አይተው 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 ሲመራቸው ነው ወደ ሌላ ዜጋ የሚሄዱት። አረብ ሀገር እኮ የመዳምን ድስት ፈቅፍቃ አረብ ሀገር መከራዋን አይታ ባሏን ቁጭ አርጋ መጥታ ለባሌ ህይወትና ለእኔ ህይወት እንቀይራለን ብላ ቤት ሰርታ መሬት ሰርታ ገዝታ ቤት አለኝ ባል አለኝ ብላ ስትሄድ እኮ በገዛ ቤቷ ላይ ባላ ሚስት አግብታችሁ ልጅ ወልዳችሁ እሷ አረብ ሀገር የለፋችበትን ቤት በሚስታችሁ ሱራ ዙራችሁ እንዳትጠየቁ እንደዛ አድርጋችሁ የምትጠብቁ እኮ ናችሁ። ተማረው ነው ወደ ሌላ ዜጋ የሚሄዱት። ሌላ ዜጋ ይንከባከባቸዋል፣ ከነሱ ገንዘብ አይበላም። እሱ ነው ሰርቶ የሚያመጣው። Dad ነው ብሎ የሚጠራት ሲያከብራት ከሁሉ ነገር በቃ መብቷ ነው እንዴ። በቃ በእሷ ህይወት እናንተ አትኖሩም። ዮናስ ሙሉነህ የሚባል ደግሞ አድርሱለት ማለት የቋቋቲያም ሽማግሌ መላጣ ፖለቲካውን አለ አለ ፍለጠው ቁረጠው፣ ዘርን ከዘር ብሔርን ከብሔር አባላ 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 ጨረሰ። አሁን ደግሞ ወደ እነዚህ መጣ። حرام عليك። ነገ ወልደህ አልጨረስክም። ነገ ትወልዳለህ። ልጆችክ ነገ ምን እንደሚገጥማቸው አታውቅም። ልጅ ያለው ሰው ግፍ አይናገርም። ልጅ ያለው ሰው ጦር አይናገርም። በጣም አሳፋሪ ነክ። ውድ ቤተሰቦቼ ልክ ነሽ የምትሉ በ comment አሳውቁኝ። እንዲሁም ደግሞ ልጁን የምትደግፉ በ comment አሳውቁኝ። ይህንን ቪዲዮ።